አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በያላችሁበት በየትኛውም የዓለም ዳርቻ ቢሆን ሰላም፣ ፍቅር፣ ጤና አያሳጣችሁ እላችኋለሁኝ። ያው ዛሬ ይዤላችሁ የመጣሁት ባለፈው እኔ ካርጎ ላደርግ ሲሄድ ቃል በገባሁላችሁ መሰረት ስለ ካርጎ የማውቀውን ወይም ደግሞ ያየሁትን ነገር የሰማሁትን ነገር እንደምነግራችሁ ቃል ገብቼላችሁ ነበረ። እናንተም ደግሞ የጠየቃችሁ ብዙ ጥያቄዎች አሉ። ካርጎን እንትን መሰረት በማድረግ ለአንዳንዶቻችሁ በውስጥ መስመር መልሼላችኋለሁኝ። ለእነሱ የመለስኩትን እንግዲህ ደግሞ ለእናንተም በዚህም የማካፍላችሁ ይሆናል። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉኝ እየጋበዝኩኝ ለቻናሌ አዳዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ሁሌ የምለቀው ደግሞ እንዲደርሳችሁ notification ን ይጫኑ ማለት ነው። ወደፊት አዳዲስ ስራዎች ይደርሷችኋል ቢኢዝኒላህ። እሺ፣ ወደ ዛሬው ፕሮግራም ሲሄድ በመጀመሪያ ደረጃ ካርጎ፣ ስለ ካርጎ ነው እንግዲህ የጠየቃችሁኝ። ካርጎ እንዴት ነው የሚደረገው? ካርጎ በበርሜል ይቻላል ወይ? ካርጎ ስንት ነው የሚደረገው? ካርጎ በጣም ብዙ ጥያቄ አለ። እንግዲህ ዋና ዋና የምለውን ነገሮች ብቻ ነው አስቀምጬላችሁ የማልፈው ማለት ነው። በመጀመሪያ ደረጃ እንግዲህ እዚህ ጋር ትኩረት ልትሰጡት የሚገባው ነገር ኢትዮጵያ ራሱ በጣም ምርጥ ምርጥ እቃ አለ። ወሳኝ ወሳኝ ያላችሁትን ወይም ደግሞ በጣም ያስፈልገናል፣ ኢትዮጵያም ቢሆን መግዛታችን አይቀርም፣ ስለዚህ ጥራቱ ደግሞ እዚህ ይሻለናል ብላችሁ የምታስቡትን እቃ ብቻ ነው መግዛት ያለባችሁ። ያለበለዛ ለካርጎ የሚሆን እቃ ልግዛ ብላችሁ ካሰባችሁ ሀቂቀተን በጣም ብዙ ነው የሚበላችሁ። አንዴ shopping ወጥታችሁ ብዙ ብር ነው የሚያስፈልጋችሁ ማለት ነው። እና ብራችሁን ዝም ብላችሁ በትርኪ ሚርኪ መጨረስ የለባችሁም። ምክንያቱም አንዴ ገበያ ከወጣችሁ ትሸወዳላችሁ። አንዱ ስታዩ አንዱ ያምራችኋል፣ አንዱ ስታዩ አንዱ ያምራችኋል፣ አንዱ ስታዩ ሌላ ያምራችኋል። ከዚህ angle ምን ማድረግ አለባችሁ እናንተ? ፕሮግራም ማድረግ አለባችሁ ማለት ነው። በተለይ በተለይ ደግሞ አረብ ቤት የምትሰሩ ሰዎች ለእህቶች ደግሞ አረቦች የሚሰጧችሁን ነገር ብትልኩ ምንም አያከስራችሁም። ምክንያቱም በነፃ ነው ያገኛችሁት። እዛ ሂዶ ደግሞ ኢትዮጵያ በጣም የሚጠቅም ነገር አለ። እቃ ሊሰጧችሁ ይችላል። ልብሳ ልብሶች ሊሰጧችሁ ይችላል። እነዛን ነገሮች መያዝ አለብን። ጥሩ ጥሩ ናቸው የምንለው ምክንያቱም የፈለገ ቢሆን እንትን የሆነ አንዳንዶቻችን ስንቆጥብ የኖርነውን ብር የምናባክነው አንዳንድ ጊዜ ለስም ወይ brand ነገር ፈልገን የሆነ ለአንድ ልብስ በኦንላይን 200 ብር፣ 200 ድርሃም፣ 300 ድርሃም እያወጣን የምንበትነው አይነት ነገር አለ። እሱ መሆን የለበትም ማለት ነው። ወሳኝ ወሳኝ ያላችኋቸውን እቃዎች ያስፈልጉናል የምትሉትን ብቻ ነው መግዛት። ያለበለዛ እንዳልኳችሁ የሚሰጧችሁን መጨመር ነው ያለባችሁ ማለት ነው። ከዚህ በተረፈ ካርጎ እንግዲህ ስለ ካርጎ ያኔ አሁን ካርጎ የሚያደርጉ ሰዎች የሚያደርጉላችሁ ሰዎች አላችሁበት ቦታ መጥተው ይወስዳሉ። ይህንን ህግ አላውቅም ነበረ፣ በቅርቡ ነው ያወቅኩት። ማንኛውም ካርጎ አረጋለሁ ያለ ሰው እናንተ ካላችሁበት መጥቶ ይወስዳሉ ማለት ነው። ምናልባት ግን በጣም የወጣ 300 ኪሎ 200 ኪሎ ሜትር ምናምን የራቀ ከሆነ ላይመጡ ይችላሉ። ያንንም ግን ተነጋግራችሁ የሚመጡበትን መንገድ ልትፈጥሩ ትችላላችሁ ማለት ነው። እንደገና ደግሞ እዚህ ላይ ያው በመጀመሪያ እንድመልስላችሁ የምፈልገው ካርጎ በበርሚል ይቻላል ወይ? በበርሚል አይቻልም። እሱ ከቀረ ቆይቷል ነው ያሉት። ስለዚህ በካርቶን ነው። ካርቶን ሀሪፍ ሀሪፍ ካርቶን እዛው የካርጎዎቹ ሊሰጧችሁ ይችላሉ። ካርቶን ስትጠቀሙ እቃችሁን በጣም በጥንቃቄ ነው መረተብ ያለባችሁ ማለት ነው። ምክንያቱም ቦታ እንዳይይዝ ብዙ ቁጥርጥር እንዳይበዛ። እኔ ከዚህ ጋር ይዤ የሄድኩትን አላህ ኸይር ጀዛቸውን ይክፈላቸውና ሻርጃ ላይ ነው እንደገና ፈተው እንደገና የረተቡት ማለት ነው። ምክንያቱም እኔ የረተብኩት አንድ ሻንጣ አንድ ካርቶን ምናምን የነበረውን እነሱ በአንዱ ሻንጣ ብቻ እንዲችል ነው ያደረጉት። የሚገርማችሁ ነገር ከዛ እንደገና ደግሞ ካርቶኑን በደንብ እርግጥ እያደረጉ ነው የረተቡት ማለት ነው። እና አረታተብ ይላል። በደንብ አድርጋችሁ መረተብ መቻል አለባችሁ ማለት ነው። ከዛ በመቀጠል ደግሞ እናንተ ከንስላችሁ የማትገቡ ከሆነ የማይቀረጡ እቃዎችን ይዛችሁ ብትገቡ፣ ቀለል ቀለል ያሉ ነገሮችን፣ ከበድ ከበድ ያሉ ለምሳሌ እንደ ቴሌቪዥን ወይም ደግሞ ልብስ ማጠቢያ ማሽን፣ ፍሪጅ ምናምን ኤሌክትሮኒክስ ነገሮች በብዛት ይዛችሁ መግባት የምትፈልጉ ከሆነ ግዴታ መጀመሪያ ከኤምባሲ ማጻፍ አለባችሁ። ግዴታ ማለት ነው። ያኔ ግዴታ ወረቀት ይሄ እቃ አለኝ፣ ይሄ እቃ አለኝ፣ ይሄ እቃ አለኝ እንዲገባልኝ ብላችሁ ታጽፋላችሁ። ያን ወረቀት ይዛችሁ ትሄዳላችሁ። ሌላው ካርጎ ስታደርጉ እናንተ ልትገቡ ስትሉ ነው ማድረግ ያለባችሁ በራሳችሁ ስም። እዛ ኢትዮጵያ ሄዳችሁ ደግሞ እንትን እንዳይቆጥርባችሁ ኪራይ እዚህ ጋር አዘግይታችሁ ልክ ትኬት ተቆርጦ እዛ ኢትዮጵያ ትኬታችሁ 2 ቀን እድሜ እንደዛ ነገር ሲቀረው ካርጎን ትልኩታላችሁ። ኢትዮጵያ ከገባችሁ በኋላ ወይ በስምንተኛው ቀን ወይ በአምስተኛው ቀን እንደ ፍጥነቱ ሊደርሳችሁ ይችላል ማለት ነው። እና ሌላው ደግሞ ስለ ካርጎ ዋጋ ነው የጠየቃችሁት። ዋጋ አንድ ነገር አለ የምነግራችሁ ነገር፣ constant የሆነ ዋጋ አላቸው። እሱ ROV charge ይባላል። እሱ 250 ብር ነው አብዛኛው ማለት ነው። አንዳንዶች ቦታ 300 ብር ይላሉ፣ ግን የሚታወቀው 250 ብር ነው። እሱ charge ነው፣ ለብቻ ነው፣ ከኪሎ ውጭ የሚከፈል extra ክፍያ ነው እሱ ማለት ነው። እሱ አይቀርም። ማንኛውም ካርጎ የሚያደርግ ሰው ይህንን ይቀበላችኋል ማለት ነው። ካርጎ የሚደረገው ደግሞ በኪሎ ከሆነ ደግሞ ማለቴ ኪሎውና ይሄንን ከ extra charge ኡን ከከፈላችሁ በኋላ እሱ ጋር እንደገና በኪሎ ነው የምትከፍሉት ሌላውን ማለት ነው። በኪሎ ለምሳሌ አንዳንድ ቦታ 6 ከ25፣ አንዳንድ ቦታ 6 ከ50 የሚላሉ። ያኔ ገበያ ስለሆነ እንደ ሁሉም እንደ ማሪፋው ነው የሚሰራው ማለት ነው። ግን አብዛኛው ቦታ 6 ከ50 እና 6 ከ25 ነው። በጣምም ደግሞ አንዳንድ ቦታ ደግሞ ስድስትም የሚያደርጉ አሉ። ደግሞ አንዳንድ ቦታ ስትሄዱ ሰባት የሚያደርጉ አሉ። እና እንደ ካርጎ አድራጊው ይለያያል ማለት ነው። ካርጎ በምታደርጉበት ሰዓት ደግሞ እቃችሁን የሚሰበር እቃ ካለ ተሰባሪ ብላችሁ በስነ ስርዓት እንትን ስታረጉም ማድረግ አለባችሁ፣ መጻፍም አለባችሁ። ተሰባሪ ነው ብላችሁ ማሳወቅ አለባችሁም ጭምር ማለት ነው። እና እንዳይሰበር ደግሞ የተለያየ ጥንቃቄ ማድረግ አለባችሁ ስትረትቡ ማለት ነው። መጀመሪያ ስታስተካክሉ እሱን ነገር ማስተካከል አለባችሁ። ያንን ነገር አስተካክላችሁ ነው መላክ ያለባችሁ ማለት ነው። እና አብዛኛዎቻችሁ ደግሞ ቁጥር ስጠን ነው ያላችሁት። ቁጥር መስጠቱ ላይ ትንሽ አስቸግሮኛል። ሁላችሁም የምትፈልጉት በየቦታው ነው። አቡዳቢ አልኤን ያላችሁም አልኤን፣ ዱባይ ያላችሁም ዱባይ፣ ሻርጃም ያላችሁ ሻርጃ። ግን እኔ የምመክራችሁ ነገር ምንድን ነው፣ የመጀመሪያው ደረጃ ካርጎ ስታደርጉ እናንተ በምታውቁት አድርጉ። እናንተ በምታውቁት ሰው አድርጉ። የምትቀርቡትም ከሆነ እንደዛው ዞሮ ዞሮ ወይም ደግሞ ጓደኞቻችሁ ባደረጉበት ማድረግ ትችላላችሁ። ምናልባት ለማንኛውም ቢሆን ግን አንድ ቁጥር አስቀምጥላችኋለሁ ከታች ከስር ማለት ነው፣ ወይ comment ላይ አው ደግሞ ከዚህ ከቪዲዮ ስር የምጽፈው ይሆናል። እዛ ጋር መጠየቅ ትችላላችሁ ማለት ነው። አሉ ብዙ ልጆች ግን እንትን ስላሉኝ ነው ስልካችሁ ላይ አልሰራምም ያለኝ አለ። እኔ ግን የማቀው እጄ ላይ ያለው አንድ እህታችን ናት የምትልክ፣ የእሷን ቁጥር አስቀምጥላችኋለሁ። እሷን መጠየቅ ትችላላችሁ ማለት ነው። የቦታው ማንሳት ትችላለች እችላለሁ ብላለች፣ ታነሳለች በየቦታው ማለት ነው። ሌላው ደግሞ አሉ እነ አቡበከር ይርጋ የሚያደርጉ ነበረ። ስልኩ አልሰራልኝም፣ የእሱንም ስልክ ማስቀመጥ አልቻልኩም። ስልክ ቀይሮ ሊሆን ይችላል። ሌሎችም የማውቃቸው ነበሩ፣ ግን በምን አይነት ሁኔታ ላይ እንደሚሰሩ አላውቅም። እና ዞሮ ዞሮ ግን በጣም ደሩሪ ለቸገራችሁና እኔ እጅ ላይ ያለው አንድ ቁጥር ስለሆነ እሱን አስቀምጥላችኋለሁኝ። ከዛ ባለፈ ግን እናንተ ደግሞ በፈለጋችሁት ካርጎ ማድረግ ትችላላችሁ ማለት ነው። እና ካርጎ ይህን ይመስላል ያለው ሁኔታ። ሌላው ይቆያል ምናምን የሚባለው ነገር ከ8 ቀን አው ደግሞ በዛ ከተባለ ከ15 ቀን ከ10 ቀን በላይ አያልፍም ማለት ነው። ኢትዮጵያ ከሄደ በኋላ ደግሞ ቶሎ ማውጣት መቻል አለባችሁ። ምክንያቱም ኢትዮጵያ ይቆጥራል፣ የ store ማለት ነው። የ store ግዴታ ይቆጥርባችኋል። እና ስለ ካርጎ እንግዲህ ያለው መረጃ ወይም ደግሞ ያለው አጠቃላይ ሁኔታ ይህ ነው። ሌላ እንግዲህ ከዚህ ባለፈ ደግሞ ምናልባት ያልተመለሰላችሁ ጥያቄዎች ካሉ በውስጥ መስመር መጠየቅ ትችላላችሁ፣ በ comment መጠየቅ ትችላላችሁ። የቻልኩትን ያህል reply ያረኩ ይመልስላችኋለሁ ማለት ነው። ከዛ በባለፈ እንግዲህ አላህ ስብሓነ ወተዓላ ለሀገራችሁ በሰላም በፍቅር ያድረሳችሁ ላለሁኝ። ይህንን ቪዲዮ ለሁሉም share አድርጉት። ምናልባት ስለ ካርጎ ምንም hint የሌለው ሰው፣ ምንም እንትን የሌለው ሰው፣ እውቀቱ የሌለው ሰው ለመላክ ስለሚቸገር ማለት ነው። ብዙ ጊዜ አንዳንድ ደግሞ ስህተቶችም ሊፈጸሙ ስለሚችሉ ማለት ነው። መጀመሪያ ጠይቆ ትንሽም ቢሆን ወደ እዛ የሚያረማምደን information ማግኘቱ ኸይር ነው ብዬ ስለማስብ ነው። ለማንኛውም ውዶችዬ አላህ ሰላማችሁን ብዝት ያደርገላችሁ እላለሁ። ሰላሙ አለይኩም ወረህመቱላሂ።